السلام عليكم ورحمة الله وبركاته። ለራስ ማንድራስ ቻናል ተከታታዮች በሙሉ እንዴት ናችሁ? ረመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ላደረገልኝ ጌታዬ ምስጋና ይገባው። እና ዛሬ የምሰራው አሳምቡሳ ሰራለሁ። አሳምቡሳ የምሰራው ግን የድንች አሳምቡሳ ነው። የድንች አሳምቡሳ እንዴት እንደምሰራ የኔን አሰራር አሳያችኋለሁ። አብረን እናያለን። አሁን ድንቹን ብቻ አጥቤ ያው በውሃ ጥጄዋለሁ ማለት ነው። አሁን እየበሰለልኝ ነው። አሁን እሳቴን አጠፋና ከዛ ደግሞ ወደሚቀጥለው part እናልፋለን ማለት ነው። ምን ምን እንደምጨምርና እንዴት እንደምሰራ አሳያችኋለሁ። አብረን እናያለን። Share፣ subscribe ማድረጋችሁን አትርሱ። አሁን ይኸው በስሎልኛል። እሳት ላጠፋ ነው። خلاص ከዚህ በኋላ ወደሚቀጥለው ነው። እሺ አብረን እናያለን ኢንሻአላህ። እሺ አሁን ይኸው ድንቼን በእንደዚህ በኩል ጨርሻለሁ። ልጨዋለሁ ማለት ነው። ቆዳውን አንስቼዋለሁ። ሽንኩርት ከትፌያለሁ። እዚህ ጋር ኮስበራ ቅጠሉ አለኝ፣ ቃሪያ አለኝ። ቃሪያ በጣም አናበዛም፣ የሚፋጀውን ነው ያደረኩት። ስለዚህ በጣም ማብዛት የለብንም። አሁን ቀጥታ ወደ አሰራሩ እንገባለን። ሽንኩርቴን አምሳለሁ። ተከታተሉኝ። ይህንን በቆሎ ጨምርበታለሁ ማለት ነው። ያው በቆሎ የታሸገ በቆርቆሮ የታሸገ በቆሎ አለኝ። ይህንንም ጨምራለሁ። ከዚህ ጋር جبن موزاريلا አለኝ። የፒዛ جبن ነው። ፒዛ ውስጥ የምንጨምረው جبن ነው። ከዚህም መጨረሻ ላይ እጨምራለሁ። ስጨርስ ያው የምጠቀልለው ሁላችሁም እንደምታውቁት ይኸው የአሳምቡሳ عجين አለኝ። በዚህ ነው የምጠቀልለው። አሁን ዘይቴ ግሏል ማለት ነው። ቀጥታ ሽንኩርቴን ጨምራለሁ መጥበሻዬ ላይ። አሁን እነዚህን ባህራቶቼን እጨምራለሁ ማለት ነው። ቅመሞቼን እዚህ ጋር ሁለት ፍሬ መጂ አለኝ። ይሄ ኮስበራ ነው። እዚህ ጋር ህርድ ነች፣ በርበሬ፣ فلفل أسود፣ فلفل أسود ቁንዶ በርበሬ ነው መሰለኝ በአማርኛ፣ ከሙን፣ ሰብር ነው እንዴ? እዚህ ጋር ነጭ ሽንኩርት አለኝ። የተፈጨ ነጭ ሽንኩርት ነው። ከበረዶ ቤት ነው ያወጣሁት። እኔ ለምፈልገው ነገር ቶሎ እንዲደርስልኝ ነጭ ሽንኩርት እንደዚህ ፈጭቼ በረዶ ቤት ውስጥ አስቀምጣለሁ። ከዛ ስንፈልግ ቀደም ብለን ምግብ ስንሰራ ከመስራታችን በፊት አውጥተን ትንሽ ተልጁ ሲለቅልን የምንፈልገው እንደዚህ እንትን ብለን እንጨምራለን ማለት ነው። ያኔ ምግብ ሰራተኛ ከሆንን እንደዚህ ጅንጅብል ነጭ ሽንኩርታችንን ፈጭተን ብናስቀምጠው በረዶ ቤት ውስጥ በቃ ስራችንን በጣም ያቀልልናል። የሆነ ስራ ስንታዘዝ ለምሳሌ እራት አስቸኳይ የሆነ ነገር፣ ያው አረቦች በድንገት ነው ይሄን ስሩ የሚሉት፣ ወቅት ሄዷል ምናምን ብለው አያስቡም። ስለዚህ ቀይ ሽንኩርት ብቻ ከተፍ አድርገን የተፈጨ ነጭ ሽንኩርት አለን ማለት ነው። እና ከዚህ ትንሽ አረግበታለሁ። በጣም ትንሽ ነው የምጠቀመው። ነጭ ሽንኩርት ብዙም አልጨምርበትም። አሁን ይኸው ቀጥታ ድንቼን እጨምራለሁ ማለት ነው። ኤይ ነይ። እዚህ ጋር በጎኑ ማለት ነው የሆነ በማሽን የሚሰራውን ሀሪስ ጥጄ ያለው እሱ ነው እንደዚህ ድምጥ ያወጣው ማለት ነው። ይኸው ይታያችኋል። ይኸው እና የእሱ ድምጥ ነው የረበሻችሁ። አሁን አደባልቄ ተመልሼ እመጣለሁ። ይህ የበቅዶኖስ ቅጠል ነው። ይሄ ደግሞ የምጨምረው ሩማን ያብስ ይባላል። ያኔ ሩማን ነው ግን ሩማን ፍሬው ኖርማኑ ሳይሆን ታሽጎ አድርቀው ታሽጎ የሚሸጥ ሩማን አለ። እሱ ነው እንጂ ሩማን ለሰላጣ የምንጠቀመውን እርጥቡን እሸቱን ሩማን አይደለም። ያው ሩማን ትንሽ ጨምርበታለሁ። በጣም አሪፍ ነው። የሆነ ሆምጠጥ የማድረግ ባህሪ ያለው። ይኸው እንደዚህ ሆኖልኛል። አሁን ጨርሻለሁ። خلاص ከዚህ በኋላ አጥፍቻለሁ። እሳቴን አጠፋለሁ ማለት ነው። خلاص ከዚህ በኋላ ምን እጨምራለሁ? ጅብኔን እጨምራለሁ ማለት ነው። ጨው የምጨምሩት ቀምሳችሁ ነው። ምክንያቱም ቅድም የጨመርኩት 2 ፍሬ መጂ ማለት ነው። መጂው ጨው አለበት። መጂ ጨው አለበት። ምንም ነገር ስትሰሩ መጂ ከጨመራችሁ ጨዋችሁን check ማድረግ አለባችሁ ማለት ነው። መጂው የጨው ስለሆነ ከጨው ስለሆነ የሚሰራው ሌላ ጨው ለብቻ ከጨመራችሁ ሊያበዛ ስለሚችል፣ እኔ ግን ቀምሳችሁ ትንሽ መጨመር ትችላላችሁ ማለት ነው። እዚህ ቤት ጨው ብዙ አይፈልጉም፣ አልጨምርም። የመጂው ጨው ብቻ በቂው ነው ማለት ነው። አሁን እሳቴን አጥፍቼ ይኸው جبن موزاريلا ጨምሬያለሁ ማለት ነው። جبن موزاريلا የምንጨምረው እሳት ካጠፋን በኋላ ነው። በሙቀቱ ብቻ የመቅለጥ ባህሪ ያለው እና አሁን ደግሞ ወደ መጠቅለላችን እንገባለን። አብረን እንጠቀልላለን። ይኸው አሁን ልጠቀልል ነው ማለት ነው። በቃ ልጠቀልል ነው። እዚህ ጋር ማጣበቂያ አዘጋጅቻለሁ። አለማድረግም ትችላላችሁ። ጠቅልዬ እዚህ ላይ ነው የምጨምረው። ይኸው ያለኝ እዚህ ጋር እየተፈታ ስላለኝ መጀመሪያ ይሄን እጨርሳለሁ። ባለፈ ሰርቼ ቀረኝ ስላለ መጀመሪያ ይሄን ጨርሼ ከዛ ይሄን እፈታለሁ ማለት ነው። አሁን ቀጥታ ወደ መጠቅለል እገባለሁ። ሰዓቱም እየሄደብኝ ስለሆነ አሁን ይኸውና እንደዚህ አድርጌ ጨርሻለሁ። እቃዬ ሞልቶልኛል። ከዚህ በኋላ ትንሽ በረዶ ቤት አስቀምጠውና ሰፋ ባለ በስንያ ላይ እንደረድረውና ትንሽ በረዶ ቤት እናቆየዋለን። ከዛ በኋላ እንደገና አውጥተን በምንፈልገው እቃ ላይ በምናስቀምጥበት እቃ ላይ አስቀምጠን እንትን እንለዋለን። እንደዚሁ ግን እንደ ደርድረን በረዶ ቤት ካስቀመጥነው ሌላ ጊዜ ለመጥበስ ስናወጣ ይያያዛል፣ አልለያይ ይለናል፣ ይሰባበራል። አሁን እንደዚህ አድርገን ደርድረን ስንያ ላይ በረዶ ቤት ካስቀመጥነው በምንፈልግ ሰዓት ትንሽ ግማሽ ሰዓትም አንድ ሰዓትም አስቀምጠን መልሰን በምንፈልገው እቃ ላይ አድርገን ከድነን እናስቀምጣለን። خلاص ለየብቻ ነው የምናገኘው። ሌላ ጊዜ ስንፈልግ አይያያዝም ማለት ነው። እንደዚህ አድርገን ትንሽ እናቆየዋለን በረዶ ቤት ውስጥ ማለት ነው። አሁን ከበረዶ ቤት አውጥቼዋለሁ። ይህንን ለዛሬ ስለምጠቀመው እዚሁ ይቀመጥ። ይሄን እንግዲህ አስተካክዬ በረዶ ቤት ነው የማስቀምጠው። በምፈልግ ሰዓት እያወጣን የምንፈልገውን ያክል እንደምንፈልገው ብዛት እንደ ቤተሰባችን ብዛት እንጠብሳለን ማለት ነው። እና በዚህ ጨርሻለሁ። አሁን የሚቀረን ምንድን ነው? መጥበስና መብላት ነው። የመጥበሱን ሂደት ደግሞ አብረን እናያለን። እንደዚህ አድርገን በረዶ ቤት ካስቀመጥነው እስከ ስንት ጊዜ መቀመጥ ይችላል? በቀን በቀን መጠቅለል አይጠበቅብንም። ያው የረመዳን ስራ በጣም ይበዛል፣ ሁላችንም እንደምናውቀው በቀን በቀን አሳምቡሳ መጠቅለል አንችልም። እንደዚህ መጨረስ የምንችለውን ስራ አታ አረቦቹ ባይሉ ማለት ነው። አንዳንድ አረቦች አይናገሩም። እቃውን አቅርበው አንቺ ብቻ ምግብ የሚበላ ሰዓት ብቻ ነው የሚቀርብላቸው እንጂ ምን ጨነቃቸው። እኛ ግን በራሳችን ስራችንን ለማቃለል እንደዚህ አድርገን ካስቀመጥን ልክ አሱር ላይ ምናምን 10 ሰዓት 11 ሰዓት አውጥተን ለመጥበስ ብቻ ነው የምናዘጋጀው።